አንቺ የራስሽ ኢትዮጵያ ሆነሽ የኢትዮጵያን ባንዲራ ስትቀጂ እስቲ አስቢ። የት ሀገር ነሽ አንቺ? ይሄ እኮ ጊዜ ማሳለፊያ ነው። ከእጅ ወደ አፍ ነው። አረብ ሀገር፣ የትኛውም ሀገር ብትኖሩ ቢመቻችሁ፣ ኑሮ ቢመቻችሁ የራስሽ አይደለም፣ ያ ሰው ነው። ወርቅ ላይ ወርቅ ረግጠሽ ብትራመጅም የራስሽ ሀገር ኢትዮጵያ ነች እንጂ የሀገር የራስሽ አይደለም፣ ያ ሰው ነው። ወሎ፣ ኦሮሞ፣ አማራ ምናምን እየተባለ ብቻ በዘሩ እየተጋደለ፣ እንደ በግ እየታረደ፣ ምስኪን አንድ የትግራይ እናት ስትገደል ምንድን ነው አንተ ጥቅም? ሁሉም እኮ ኢትዮጵያ ውስጥ ነው። ትግሬ፣ አማራ፣ ስልጤ፣ ኦሮሞ ምናምን ሁሉም ኢትዮጵያ ውስጥ ነው አይደለም? በኢትዮጵያ ስም ነው እኮ የምንጠራው። እኛ እኮ ሁላችንም አንድ ኢትዮጵያውያን ነን። እራሳችሁ ለፖለቲካ ጥቅም ቢላችሁ የጀመራችሁት ውጊያ ይሄን ህዝብ ጨርሳችሁ ምን ታገኛላችሁ? ምንም አታገኙ። የኢትዮጵያን ባንዲራ የሚቀዳል እዚህ በቲክቶክ ላይ ማለት ነው። ብዙ ስደት ላይ ትምህርታችሁን አቋርጣችሁ የሄዳችሁት፣ ልጃችሁን ትታችሁ፣ ትዳራችሁን ትታችሁ የሄዳችሁ ስደት ስራ ለመስራት፣ ሰርታችሁ ለመለወጥ፣ ቤተሰባችሁን ለመርዳት እንጂ የሴራ ፖለቲካ እዛ ልትሰሪ አይደለም። እዚህም እዚህም ዘረኝነትን ልታወሪ፣ በመዳም ዋይፋይ ዘረኝነትን ልታወሪ፣ በቲክቶክ በፌስቡክ የትም ዘረኝነትን ልታወሪ አይደለም። ዘረኛ ልትሆኚ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። አሚና ቻናል ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ቻናሌን ዛሬ ገና የምታዩ subscribe ያላደረጋችሁ በአሁኑኑ subscribe በማድረግ ቤተሰብ ሁኑ እና ቤተሰብ ሆናችሁ የምትከታተሉኝ ሁላችሁም ከልብ አመሰግናችኋለሁ። Like share ማድረጋችሁን በቻላችሁት መጠን ማለት ነው እና share share እንድታደርጉልኝ በትህትና እጠይቃችኋለሁ። ቤተሰብ ያልሆናችሁ አሁኑንም ቤተሰብ ሁኑ እና የሀገራችን ነገር በጣም አሳሳቢ ነውና ትንሽ ስለ ሀገራችን ጉዳይ እኔ ላውራ ዛሬ። በጣም በጣም ስላሳሰበኝ ነው። እዚህም እዛ የሚሰማው ነገር በየቀኑ 70 ሰው ሞተ፣ እንደ ከብት ታረደ፣ እንዲህ ሆነ፣ እንዲህ ሆነ፣ እዛ እሳት ተነዳ። ብቻ የምንሰማው ነገር ሁሉ በጣም ደስ አይልም የሀገራችን ነገር ማለት ነው። አላህ ሰላም አድርግልን፣ ሰላሙን ያምጣልን። በጣም በጣም ያሳዝናል። ብቻ ሁላችሁም በየእምነታችሁ ዱዓ አድርጉ፣ ጸሉ ለሀገራችሁ ማለት ነው። እና በኢትዮጵያ በተለያየ ቦታ ነፍሳችሁን ያጡ ንጹሃን ዜጎች አላህ ነፍሳችሁን ይማራቸው፣ ጀነቱል ፊርዶስ አድርጋቸው። ክርስቲያን ነው ሙስሊም ነው አልተባለም። ሁሉም እንደ ከብት እየታረደ በአንድ ቀብር 10፣ 7፣ 20 ሰው በአንድ ቀብር እየቀበሩ ነው፣ እየተቀበሩ ነው ያለ። አላህ መልሱን እንዲሰጠን ሁላችሁም ዱዓ አድርጉ። እንደዚህ አይነት እኩይ ተግባር ሞት እንዳይነግስ፣ በየቀኑ የሞት ዜና እንዳንሰማ አላህ ያደርግልን። ሰላም፣ ፍቅር፣ ደስታ ብቻ የምንሰማ አላህ ያደርግልን ማለት ነው። አትፈርስም እየተባለ እየተፈረሰች ነው ያለችው ኢትዮጵያ። ማን እንደሚፈርስ ብቻ አናቅም። ሰው ብቻ በዘሩ እየሞተ ነው። በማንነቱ ብቻ ተመርጦ እየተገደለ ነው ያለ። ብቻ ፈጣሪ ይሄንን ክፉ ዘመን ያርቅልን፣ መልካም ዘመን ያድርግልን ማለት ነው። እና ያው በጣም ያሳዝናል። ሁላችሁም ያው ዱዓ አድርጉ፣ በየእምነታችሁ ዱዓ ማድረግ አለባችሁ ጠንክራችሁ ለሀገራችሁ። በጣም ያሳስባል፣ እጅግ በጣም ያሳዝናል የሀገራችን ነገር ማለት ነው። አሁን በዚህ ሳምንት ውስጥ ሰዎች እንዳልኳችሁ በተደጋጋሚ በጣም እየሞቱ እየተገደሉ ነው ያሉት። እና እኔ አንድ ጥያቄ መጠየቅ እፈልጋለሁ። የሚገድሉ ሰዎች ማለት ነው፣ ንጹሐንን ደም የሚፈሱ፣ ንጹሐንን የሚገድሉ፣ የሚያርዱ ሰዎች የሚያገኙት ምንድን ነው? ስለ ፖለቲካ የማያውቁ፣ ስለ ዘር የማያውቁ፣ ምንም ነገር የማያውቁ ንጹሐን ዜጋ እየተገደለ ነው ያለ። ለምንድን ነው የሚገድሉት? የሚገድሉ ሰዎች ማለት ነው። ለምንድን ነው የሚገድሉት? አንድ ነገር ማለት እፈልጋለሁ ለእነዚህ ሰዎች፣ የሰውን ደም የሚጠጡ፣ ዝም ብሎ ሰውን የሚያርዱ ጥያቄ አለኝ። እነዛ ሰዎችን በዘር መርጦ መርጦ ሲገድሉ ማለት ነው፣ አንድ ነፍስ ስንት ሂሳብ ያወጣል? ይጠቅማቸዋል? ለምሳሌ አንድ የአማራ አንድ ምስኪን ሰው ማለት ነው ብትገድል ማለት ነው ወይ ብታስገድል ስንት ያወጣል? ብሩ ስንት ኃይል ይወጣል? ብሩን እኔ ልሰጥ አይደለም፣ እኔ አልሰጥም። ከየት አምጥቼ እሰጣለሁ? የሚሰጥ አካል ካለ እስቲ። ብቻ እኔ የሚገርመኝ ማለት ነው አንዲች ትግሬ ምስኪን ነፍስ ስንት ያወጣል? አንዲች ምስኪን ኦሮሞ ነፍስ ስንት ያወጣል? ስንት ነው? ስንት ያወጣል? ነፍስ ያወጣል? ይሸጣል? ምን ይጠቅምሃል? የምትገድለው ንጹህን ደም፣ ንጹህ ትግሬዎችን፣ ንጹህ አማራዎችን፣ ምንም የማያውቁ ህፃናቶችን የምታስገድለው የምትገድለው ምንድን ነው ጥቅሙ? ምንም የማያውቅ ምስኪን ኦሮሞ፣ ምንም የማያውቅ ምስኪን አማራ የሚገደለው አሁን ስንት ብር ያወጣቸዋል? ስንት ብር ያወጣል? እስቲ የምትገድሉ ሰዎችን፣ የምታስገድሉ ሰዎችን ነው እኔ የሚለው አሁን። ብቻ በጣም ብቻ በጣም ያሳዝናል። ሰው እኛ ሀገር ስንት ያወጣል? እስቲ አንድ ነፍስ ስንት ብር ነው? ሰው ስንት ነው ይሸጣል? ሰው በኮንዶሚኒየም ይለካል፣ ግን ሰው በነፍስ ይለካል ወይ? ሰው ነፍስ መግደል ሳይሆን ኩላሊት የራሱ እኮ ውድ ነው። የሰው ኩላሊት የራሱ ውድ ነው። የአይን ብሌን የራሱ 1 ሚሊዮን ምናምን ነው፣ ውድ ነው። ግን እኛ ምንድነው እንደዚህ የረከስ ነው? ኢትዮጵያ ውስጥ ምንድነው እንደዚህ የተረከሰ? ሰው እንደ ከብት መታረድ ምንድነው የተረከሰው? ሰው ነፍስ ይረክሳል? እኛ ሀገር ምንድነው ነፍስ ረከሰው እኮ እንደ በግ ሆነ። በግ የራሱ በውድ ነው ገበያ ሄዶ የሚገዛው። በግ የራሱ የሚገዛው 5000 6000 ብር ነው አንድ በግ። ግን የሰው ነፍስ እንደ በግ እየታረደ ነው አለ። ምንድነው የሰው ነፍስ እንደ በግ በቃ ረከሰ? ሰው አያስፈልግም? የዚህ ሀገር ለኢትዮጵያ ሰው አያስፈልጋትም ማለት ነው። ቆይ የአማራ ምስኪን ህዝብ አያስፈልግም? የትግሬ ምስኪን ህዝብ አያስፈልግም? በዘር እየመረጣችሁ የምትገድሉ የኦሮሞ ምስኪን ህዝብ፣ የአማራ ምስኪን ህዝብ፣ ይሄ የሚሞቱት እንዳለ ምስኪን ምንም የማያውቁ ናቸው። አያስፈልግም? እነሱ አያስፈልጉም? ለዚህ ለኢትዮጵያ አያስፈልጉም? እነዚህ ምስኪን ህዝቦች አያስፈልጉም ለኢትዮጵያ? ምን አደረጉ? እሺ የምትገድሉት ምን አድርጓችሁ ነው? ምን አድርጓችሁ ነው? በጣም አሳዝናል። በጣም እጅግ አዝኛለሁ። ወላሂ በጣም በየሚዲያ የሚያየው ነገር የሚከታተለው ነገር እኔ በጣም ወላሂ ላዚም በጣም ግራ ያጋባል። እሺ ንገሩኝ፣ ምንድን ነው የምትፈልጉት? ሰው ነው፣ እንደ ሰው ሰው ነው የሚታርዱት እናንተ። ሰው ነው ያ የሚሞተው የሚታረደው ሰው ነው። ሰው ሰውን እንዴት ይገድላል? ሰው ሰውን እንዴት ያርዳል? እንዴት ሰው ሰውን ያርዳል? እንደ በግ እንዴት ያርዳል ሰው ሰውን? እኛ የምናውቀው ማዳበሪያ እህል ተዘርቶ እህል በደንብ አሪፍ ሆኖ እንዲያድግ ነበር። አሁን ግን እንደ ማዳበሪያ እኮ ሰው ተገድሎ ተገድሎ ታርዶ ታርዶ እየወደቀ ነው ያለ በየቦታ። ሀገሩን ለቆ ሌላ ጋር ሸሽቶ ነው ያለ ሰው። ንብረቱን፣ ሀገሩን፣ ሀብቱን፣ ገንዘቡን፣ ሁሉም ነገር ትቶ ለነፍሱ የቀረ ህዝቡ ሀገሩን ትቶ ሀገሩን ለቆ እኮ ተሰዶ ነው ያለ አሁን። ተሰቃይቶ በሀገሩ በተወለደበት ሀገር ተወልዶ ባደገበት ሀገር ተሰቃይቶ አሁን ይሰደዳል ሀገሩን ትቶ ሰው። በጣም ያሳዝናል። ወዴት እየሄደን ነው እኛ ኢትዮጵያውያን? ኢትዮጵያን እሺ ለቆ ወዴት ይሄዱ እነሱ? ሀገራችሁ ነው። አማራ ስለሆኑ ይገደላሉ። የት ይሄዱ? እሺ አማራነታችሁ ትቶ ወዴት ይሄዱ? ኢትዮጵያ ናቸው አይደል? አማራ፣ ትግሬ፣ ምናምን ሁሉም ነገር ሁሉም ያው ነው፣ ኢትዮጵያ ነው አይደል? ሌላ ሀገር አላችሁ እንዴ? ትታችሁ ውጡ፣ የእናንተ ሀገር አይደለም ይባላሉ። ምንም አያውቁም እነዚህ አሁን ምንም ነገር የማያውቁ ናቸው። ፖለቲካ ምናምን ምንም ነገር የማያውቁ ናቸው። ስለ ዘረኝነት ምንም የማያውቁ ናቸው የሚገደሉት። በማያውቁት ጦስ ለምንድን ነው ምስኪን የሚሞተው? በእናንተ በፖለቲካ ቁማር ለምንድን ነው ይሄ ንጹሐን ህዝብ የሚያልቀው? ምንም የማያውቅ ምስኪን ህዝብ ለምንድን ነው የሚገደለው? ለምንድን ነው የሚያልቀው? ለምንድን ነው እስኪ ንገሩን። የምትገድሉት የምታስገድሉት ማዳበሪያነት ነው? ወደ ዶላር ይቀየራል ይሄ ሰው ከተገደለ። ፖለቲከኞች ለራሳችሁ ጥቅም ስትሉ ይባካችሁ ህዝብን አታስጨርሱ፣ ህዝብን እንዳታጨርሱ። በጣም በጣም ይገርማል። የእኛ ሀገር ፖለቲካ በጣም ይገርማል። እኔ እውነት መግባቴ ምንም ነገር ማውራት አልፈለኩም ነገር በጣም አሳዘነኝ። አሁን በጣም የሚያልቀው ህዝብ ሲያይ ወገኔ ነው። እኔ አማራ ባልሆን አማራ ህዝብ ሲያልቅ የግድ ይመለከተኛል። ወገኔ ነው፣ ኢትዮጵያ ነው። ኢትዮጵያ በመሆኑ ብቻ ኢትዮጵያ ሁላችንም አንድ ነን። ኢትዮጵያ በልጆቿ ታፍራና ተከብራ ትኑር ነው የተባለው እንጂ እርስ በራስ የራሷን ደም ትጠጣ ነው የተባለው።
በልጆቿ ተዘርፋ ሀገሯን ለቃ ሰዳ ትኑር ነው የተባለው? በልጆቿ ደም ተጨማልቃ ነው ትኑር የተባለው ኢትዮጵያ? በልጆቿ አርፋ ኢትዮጵያ በኢትዮጵያነቷ ኩርታ ትኑር ነው የተባለ እንጂ እርስ በራስ ደማን ትጠጣ አልተባለም። ለጉራጌው፣ ለስልጤው፣ ለሀዲያ፣ ለስልጤ ምናምን ኦሮሞ፣ ይሄ ዘረኝነትን እባካችሁ ትታችሁ አንድነትን ፍጠሩ። ሁሉም እኮ ኢትዮጵያ ውስጥ ነው። ትግሬ፣ አማራ፣ ስልጤ፣ ኦሮሞ ምናምን ሁሉም ኢትዮጵያ ውስጥ ነው አይደለም? በኢትዮጵያ ስም ነው እኮ የምንጠራው። እኛ እኮ ሁላችንም አንድ ኢትዮጵያውያን ነን። የትም ይሁን የት ሁላችንም አንድ ኢትዮጵያ ነን። ምንድን ነው የምትፈልጉት? እሺ እርስ በራስ ደም መጠጣት ምን ይጠቅመናል? አሁን ምን ይጠቅማችኋል? ምን ፈልጋችሁ ነው ከዚህ ድሃ ህዝብ? ምን ፈልጋችሁ ነው ይሄን ድሃ ህዝብ ፖለቲካ ምንም የማያውቀው? እናንተ ለፖለቲካ ጥቅማችሁ ቢላችሁ የምታስገድሉ፣ የምትገድሉ፣ የምትጨፈጭፉ፣ የምታርዱ ምን ፈልጋችሁ ነው? ለምንድን ነው የማትቆሙት? ለምን ይሞታሉ? ንጹሐን ህዝብ ለምን ይሞታሉ? የምን ድል ነው ይሄ አሁን? እርግጥ ነው በየትኛውም ዓለም ላይ ለውጥ ሲመጣ መስዋዕት ይከበራል። ግን በዚህ ደረጃ አሁን ሰው እንደ በግ እየታረደ በየቱ በኩል ነው የሚከበረው? ምንም የማያውቅ ህዝብ፣ ምንም የማያውቅ ፖለቲካ ምናምን፣ ምንም የማያውቅ አርሶ አደር የወሎ ኦሮሞ፣ አማራ ምናምን እየተባለ ብቻ በዘሩ እየተገደለ እንደ በግ እየታረደ ምስኪን አንድ የትግራይ እናት ስትገደል ምንድን ነው ያንተ ጥቅም? የምትገድለው ገድለህ ምን ታገኛለህ? እራሳችሁ ለፖለቲካ ጥቅም ብላችሁ የጀመራችሁት ውጊያ ይሄን ህዝብ ጨርሳችሁ ምን ታገኛላችሁ? ምንም አታገኙም። ንጹሐን ደም ፈሳችሁ ምን ታገኛላችሁ? ምንም አታገኙም። በፈጣሪ ዘንድ ግን እጃችሁን ታገኛላችሁ፣ የእጃችሁን ታገኛላችሁ። ወላሂ ምንም የማያውቁ ህፃናት በየቀኑ እየተጋደሉ ነው ያለው። አሁን እኔ በበኩሌ የትግሬ ህዝብ አንድ ምስኪን ከሞተ ለምን ይሞታል ብል ጁንታ ትሉኛላችሁ፣ አንቺ ዘረኛ ነሽ ትሉኛላችሁ። የምን የአማራ እናቶች ለምን ይሞታሉ ስል ግን አሁን አይ አንቺ ነፍጠኛ ነሽ ልትሉ ትችላላችሁ። ግን ለምን የኦሮሞ እናቶች ይሞታሉ ብል ግን አሁንም የፈለጋችሁ ልትሉ ዘረኛ ልትሉ ትችላላችሁ። ግን ማንኛውም ሰው ኢትዮጵያ ውስጥ ከሞተ፣ ማንኛውም ኢትዮጵያ ውስጥ የሚደረግ ነገር እኔ ወገኔ ነኝ፣ ይመለከተኛል። ለምንድን ነው የምንሞተው? ለምንድን ነው ወገኖች የሚሞቱት? ለምንድን ነው የምንሞተው? ንገሩን። የዚህ ሀገር ፖለቲካ ያለ ደም አይቆምም እንዴ? የዚህ ሀገር ፖለቲካ ያለ ደም አይቆምም? ጦንቃ ነው እንዴ? ምንድን ነው? ደም ካልፈሰሰ ደም ካልጠጣ አይቆምም? ጦንቃይ እኮ ነው ደም የሚወደው። የጥቁር ዳማ ቀይ ቀበሬ ምናምን እያለ የሚወደው ጦንቃይ ነው። የዚህ ሀገር ፖለቲካ የሰውን ነፍስ እየገደለ፣ የሰውን ነፍስ በየቦታ እየደረደረ እየገደለ፣ የሰውን ደም እየጠጣ ይሄ ነው የኛ ሀገር ፖለቲካ። ይሄ ነው። እንዴት ነው እሺ የጋራ መግባባት? እንዴት ነው የምንግባባው? እንዴት ነው ያለምንም ወንጀል ሰው ዝም ብሎ እየሞተ እየተገደለ ሀገሩን ትቶ እየተሰደደ እንዴት ነው የምንኖረው አንድ ላይ ኢትዮጵያ? እንዴት ነው? አሁን ኢትዮጵያነት የራሱ እንዲያስጠላኝ እያደረገኝ ነው። እውነት ሀገሬ ህዝብ እያለቀ ምንድን ነው ወገኔ እያለቀ እኔ ምንም ደስታ ሊያስደስተኝ አይችልም። እንዴት ከሰው ጋር እንኖራለን? እንዴት? በጣም ይገርማል። በተለይ ደግሞ በቲክቶክ ላይ በአሰሪዎቻችሁ ዋይፋይ ፖለቲካ ነው ፖለቲካ የማይገባችሁን ፖለቲካ እንትን እያደረጋችሁ ሀገርን የምትበጥብጡ ብዙ አላችሁ። ኦሮሞን የሚሰድቡ፣ አማራን የሚሰድቡ፣ ትግሬን የሚሰድቡ ብዙ አላችሁ።
እናንተ በቲክቶክ እናንተ፣ አዎ እናንተ አንደኛ በእናንተ ፖለቲካ አያምርም። ምክንያቱም ሀገር ውስጥ ያለን ፖለቲካ በስነ ስርዓት እንትን መጠቀም አልቻለም፣ ሀገርን እየበጠበጠ እንጂ። ትንሽ ደግሞ እናንተ ማሰብ አለባችሁ። እዛ ስደት ላይ ያሄዳችሁት ስራ ለመስራት ለመለወጥ ለስራ ሄዳችሁ ይሄን የሌለ ሴራ የሚታሴሩ እናንተ በጣም ትገርሙኛላችሁ። የሴራ ፖለቲካ ይባላል ይሄ ደግሞ። እናንተ በእናታችሁ አርፋችሁ ስራችሁን ስሩ፣ ድራማችሁን ቢሸቅሉ ይሻላል። ዘረኝነትን ምንም ነገር ቪዲዮ አትስሩ። የሄሹን አላማሽን ብቻ አስቢና ቤተሰቦችሽ፣ እናትሽን ርጂ፣ ወንድምሽን አስተምሪ እንጂ ስለ ፖለቲካ አትግቢ። ወጥረሽ ሰርተሽ ለራስሽ ተለወጪ እንጂ ፖለቲካ ውስጥ አትግቢ፣ አትግቢ። አዎ አንቺ ዘረኝነትን ቪዲዮ አትስሪ። ምክንያቱም ያንቺን ቪዲዮ እያያ ብዙዎቹ እርስ በራስ የሚባሉ አሉ። እዚህ እናንተ የሚሰሩ በፌስቡክ በተለያየ ሚዲያ የሚሰሩትን ነገር እያየ እዚህ አንዱን አንዱን የሚጨርስ ህዝብ አለ፣ ምንም የማያውቅ። አንቺ ያልሽውን ሰምቶ አንቺ የሰራሽውን አይቶ እውነት ያደርጋል ብዙዎቹ ማለት ነው። በቲክቶክ ዘረኞች እኮ በዝተዋል። እውነት ሲያስጠሉ፣ በጣም ነው የሚያስጠላው ዘረኝነት። ኦሮሞን ሲሰድቡ፣ አማራን ሲሰድቡ በቲክቶክ አንዱ የአንዱን ባንዲራ ሲቀድ፣ አንዱ የአንዱን ባንዲራ ሲቆርጥ በጣም ያሳዝናል። ወላሂ የሄዳችሁትን አላማ እኮ ረሳችሁ መሰለኝ። አንዱ ወስዶ ነፍጠኛ ማን ነው? አንተ ነፍጠኛ ነህ፣ አንቺ ነፍጠኛ ነሽ ይባላሉ። አንዱ ደግሞ አንቺ ኦሮሞ ቅሌታም፣ አንቺ እንደዚህ እንደዚህ ይባላሉ። ብዙ ነገር ነው የሚባባሉት። ብዙ ነገር አያለሁ። በጣም ያሳስበኛል። ወይኔ ይሄ ሰው ወዴት እየሄደ ነው? ስደት የሄደ አላማ ረሳ እንዴ? ዘረኝነትን ለምን አንድ ጥሩ የሆነ ሰው እንኳን ያን ቪዲዮ አይቶ እሱም ዘረኝነት ይለምዳል። ለዛ ከቻላችሁ ጥሩ ነገር አስተምሩ። ጥሩ ቪዲዮ፣ አስተማሪ የሆነ ጥሩ ቪዲዮ ልቀቁ። ዘረኝነትን ጢምቢ ነች ዘረኝነት። ተዋት፣ አትጠቅምም፣ ለማንም አትጠቅምም ዘረኝነት። በጣም ያሳዝናል። በራሳችን ዋይፋይ አይደለም እሱም በሰው ዋይፋይ በመዳም ዋይፋይ ማለት ነው። ኢትዮጵያ መበጥበጥ፣ ዘረኝነትን ማስተማር አያስጠላም? ትንሽ አይከብድም? ትንሽ አስቡት። ስራችን አርፈን ብንሰራ ምን አለ? አርፋችሁ ቢሰሩ ምን አለ? ተው፣ በጣም ያስጠላል። ተው፣ ለሀገራችሁ ጸሉ፣ በየእምነታችሁ ዱዓ አድርጉ፣ ሰላም እንዲሆንልን የድሮ ፍቅራችን እንዲመለስ። የኢትዮጵያ የድሮ ፍቅር እኮ የለም አሁን ሰዓት። በጣም በጣም ያሳዝናል እውነት። የኢትዮጵያን ባንዲራ የሚቀድ አለ እዚህ በቲክቶክ ላይ ማለት ነው ብዙ። ይሄ ምንድን ነው? እውቅና ነው። አሁን አንቺ የራስሽ ኢትዮጵያ ሆነሽ የኢትዮጵያን ባንዲራ ስትቀጂ እስቲ አስቢ። የት ሀገር ነሽ አንቺ? ይሄ እኮ ጊዜ ማሳለፊያ ነው። ከእጅ ወደ አፍ ነው። አረብ ሀገር የትኛውም ሀገር ብትኖሩ ቢመቻችሁ ኑሮ ቢመቻችሁ የራስሽ አይደለም ያ ሰው ነው። ወርቅ ላይ ወርቅ ረግጠሽ ብትራመጅ የራስሽ ሀገር ኢትዮጵያ ነች እንጂ ያ ሀገር የራስሽ አይደለም፣ ያ ሰው ነው። ነገ ተዘዋውረሽ ኢትዮጵያ ነው የምትገቢ። ያ አሰርሽ በአንድ ነገር ብትጣላሽ ወላሂ ወታ አውጥታ ነው የምታባርሽ፣ ወደ ውጭ ነው የምታወጫሽ። ያ ሰው ቤት ነው፣ ምክንያቱም ያንቺ አይደለም። ለዛ ለጊዜው ተመቸኝ የሰው ዋይፋይ እዛ የመዳም ዋይፋይ ተመቸኝ ብለሽ ዘረኝነትን ቪዲዮ ምሰሪ፣ የኢትዮጵያን ባንዲራ የምትቀጂ ብዙዎች ዘረኞች ዘረኛ የምትሆኑት ወላሂ ተው። የሰው ዋይፋይ እንደዚህ ያደረጋችሁና ነገ እኮ ኢትዮጵያ ነው የምትመጡት። ያው ነው የራሳችሁ ዋይፋይም አይደለም ኢትዮጵያ ነው ነገ ዞራችሁ የምትመጡት ማለት ነው። ያ የሰው ሀገር ነው። ገባችሁ አይደል? የሄዳችሁትን አላማ አስቡ። ዘረኝነትን ተው፣ ቪዲዮ አትስሩ። ወላሂ ለሀገራችሁ መልካም ነገር ስሩ። ምክንያቱም መጥፎን ሰው እንኳን ያንቺ መልካም ነገር ካየ፣ ያንተ መልካም ነገር ካየ፣ የሰራው ቪዲዮ መልካም ከሆነ ያ መጥፎ ሰው ያንተ መልካም ነገር አይቶ ይመለሳል፣ መልካም ነገር ይማራል። ገባሽ አይደል? እዚህ የንጹሆቹ ደም ብዙ እየፈሰሰ ነው ያለ፣ ሰው እያለቀ ነው ያለ ኢትዮጵያ ውስጥ። አርፈሽ ስራሽን ስሪ፣ አርፋችሁ ስራችን ስሩ እንጂ ስለ ዘረኝነትን አታውሩ። በቻላችሁ ጠቅም መልካም መልካም ነገር አውሩ፣ ስለ ሀገራችሁ ጸልዩ። ንጹሐን ደም እዚህ የሚፈሰው ፍትህ ድምፅ ሁኚ።
እንጂ ስለ ዘረኝነት አታውሪ። ይሄ አማራ እንዲህ ነው አሰይ የሚል አለ። አሰይ እንኳን ተገደሉ እንኳን ተገደሉ የሚል የሚስቅ አለ፣ የሚደሰት አለ። በጣም ያሳዝናል። ስደት ላይ ትምህርታችሁን አቋርጣችሁ የሄዳችሁት፣ ልጃችሁን ትታችሁ፣ ትዳራችሁን ትታችሁ የሄዳችሁ ስደት ስራ ለመስራት፣ ሰርታችሁ ለመለወጥ፣ ቤተሰባችሁን ለመርዳት እንጂ የሴራ ፖለቲካ እዛ ልትሰሪ አይደለም። እዚህም እዚህም ዘረኝነትን ልታወሪ፣ በመዳም ዋይፋይ ዘረኝነትን ልታወሪ፣ በቲክቶክ በፌስቡክ የትም ዘረኝነትን ልታወሪ አይደለም። ዘረኛ ልትሆኚ አይደለም። ዘር ለዘር ልታከፋፊ አይደለም። እናንተ ዘረኞችን ነው የሚላቸው፣ ሌሎችን አይደለም። ዘረኛ የሆናችሁ ስለ ዘር የምታወሩ፣ አማራ ኦሮሞ እያላችሁ፣ ትግሬ እያላችሁ የምትሉትን ነው የሚለው። የወጣችሁትን ዓላማ አትርሱ። ስራችሁን ሰርታችሁ ያው ዞሮ ዞሮ ሀገር ነው የምትመለሱ። ለዛ ለሀገራችሁ መልካም ነገር ለመስራት ባትችሉ መልካም ነገር ተመኙ፣ መልካም ነገር ቪዲዮ ስሩ። ለነዚህ ለንጹሃኖች ደም ማሰብ አለብን ትንሽ ቢያንስ። አሰይ እንኳን የሞተ የሚል አለ። ያ ሞተ ለራሱ ሞተ። አንቺ እዚህ አሰይ ሞተ እንኳን ብለሽ የምትስቂ የምትደሰቺ አለ። ምን ታገኛለሽ ተደስተሽ? እንዲህ ሆኖ ደግሞ ተደስተሽ ዝም ብትይ ምን አለ? ቪዲዮ ትሰሪያለሽ። የአንቺን ቪዲዮ ደግሞ የሚያይ ከአንቺ ደግሞ ያው ነው። አንድ መልካም ነገር ቢሰሪ መልካም ነገር ነው የሚማረው። ግን ያ አንቺ የሰራሽው ከአንቺ ደግሞ እንደዚህ እንዳንቺ የሚሆን አለ። መጥፎ ከሰራሽ መጥፎ የሚማር አለ ከአንቺ። ለዛ መልካም ነገር ስሩ በቻላችሁ አቅም። የቲክቶክ የፌስቡክ የሴራ ፖለቲካ አቁሙ። ሀገርን አትበጥብጡ። እናንተ የፖሰታችሁትን እያየ እዚህ እርስ በራስ የሚያልቅ ህዝብ አለ። በጣም እጅግ ያሳዝናል። በጣም እጅግ ያሳዝናል። ወላሂ በጣም ነው ያሳሰበኝ። በየቀኑ የሚሞተውን ሰው እያያችሁ ነው። በየሚዲያ እየተለቀቀ ነው። እሳት እየተለኮሰ፣ የሰው ቤት እየተቃጠለ፣ ሰው እንደ ከብት እየታረደ፣ ህፃናቶች ምንም የማያውቁ እንደ ከብት እየታረዱ። አላህ ይህን ዘመን አሳልፎ መልካም ዘመኑን አምጣልን። ሁላችሁም በየእምነታችሁ ዱዓ አድርጉ፣ ጸልዩ ለሀገራቸው። በጣም አሳዝናል። ሁላችሁም ዱዓ አድርጉ። በቻላችሁ አቅም መልካም ነገር አውሩ፣ መልካም ነገር ስሩ፣ ለሀገራችሁ ጸልዩ። የወጣችሁትን ዓላማ አትርሱ። አላህ ሀገራችን ሰላም አድርግልን፣ ይብቃችሁ ይበለን። የድሮ የአባቶቻችን የቅድመ አያቶቻችን ፍቅር ይመልሰን። ክርስቲያን ሙስሊም ሳይል ሁሉም በአንድ ላይ ተዋዶ በፍቅር ነበር የምትኖረው እቺ ኢትዮጵያን ማለት ነው። የፍቅር ሀገር ነበረች ድሮ እኛ የምናውቃት ማለት ነው። የፍቅር ሀገር ነበረች። አሁን ግን ያ ፍቅር ጠፍቷል፣ የለም። እርስ በራስ እየተገዳደለ ነው። እርስ በራስ የአንዳንዱን ደም እየተጠጣ ነው ያለ ሰው ኢትዮጵያ ውስጥ። ሁላችሁም ዱዓ አድርጉ፣ ለሀገራችሁ ጸልዩ።